በዞኑ በሚገኙ 10ሩም ወረዳዎች እየተጠናቀቀ በሚገኘው የ2014 የበጀት ዓመት ህብረተሰቡን ተጠቃሚ ያደርጋሉ የተባሉ መሰረተ ልማቶች መገንባታቸውን የምስራቅ ሸዋ ዞን አስተዳደር ይገልጻል። በዞኑ የሚሰሩ ፕሮጀክቶች በጊዜያቸው እንዲጠናቀቁ ለማድረግ ጎታች የሆኑ አሰራሮች ቅድሚያ መለየታቸውን ነው የዞኑ ምክትል አስተዳዳሪ አቶ አሸናፊ ሆርዶፋ የሚናገሩት።
የፕሮጀክት ጽህፈት ቤት ክትትል ክፍተት እንዳለበትም አይተናል። ይሄ ብቻ ሳይሆን ባለሙያ ማለት ነው። ባለሙያ በ site ላይ ከፕሮጀክት ኮንትራክተሮች ጋር ያለው ግንኙነት፣ በሌላ መልኩ ደግሞ ክትትል በማድረግ ላይ ክፍተት እንዳለው ነው ያየነው።
የዞኑ አስተዳደር ፕሮጀክቶቹ ተጠናቀው ለህብረተሰቡ አገልግሎት መስጠት እንዲችሉ የተለያዩ አካላትን በማቀናጀት በመሰራቱ ግንባታዎቹ እንዲፋጠኑም ሆኗል።
የዞኑ አመራርና ባለሙያ ከተለያየ ቢሮ በማቀናጀት ክትትል እንዲያደርጉ አደረግን። ክትትሉ ምንድነው? እዛው ፕሮጀክቱ ያለበት ቦታ ላይ ችግሩ ምንድነው ብለው ባለሙያውም ሆነ የፖለቲካ አመራሩ፣ የመንግስት አመራሩ እዛው መልስ እንዲሰጥበት ይህን አደረግ። ይህን ስናደርግ እውነቱን መናገር ከሆነ ፕሮጀክቱ በ2 ሳምንት ለውጥ ማሳየት ጀመርን ማለት ነው። ያን ቀጠልንበት።
የሚሰሩ የልማት ፕሮጀክቶች የተመደበላቸው በጀት በአግባቡ ስራ ላይ መዋሉን የሚከታተለው የዞኑ የገንዘብና ኢኮኖሚ ልማት ጽሕፈት ቤትም በተለያየ መልኩ ሲሰራ እንደነበር ነው የጽሕፈት ቤቱ ኃላፊ የጠቆሙት።
በጊዜ ጨረታን በማውጣት ቶሎ ወደ ስራ እንዲገቡ፣ ወደ ስራም ከገቡ በኋላ ደግሞ ከፕሮጀክቱ ባለቤቶቹ ጋር በትክክል ባለሙያ site ኡ ላይ ሆኖ በየቀኑ የተከታተለ፣ በየጊዜው የተከታተለ ችግር ያለበት ቦታ ላይ ቶሎ ለፕሮጀክት ኮሚቴ እንዲያቀርብና ፕሮጀክት ኮሚቴም ደግሞ አይቶ አንዳንድ ቦታ ላይ አሁን ከተቀመጠው ፕላን ውጪ የሚመጡ ተጨማሪ ስራዎች አሉ። Variation ሊኖር ይችላል። እነሱን ሄደን አይተን ቶሎ እልባት መስጠት ጉዳይ እና በጣም ለውጥ ነበረ ነው እዚህ ጋር ዘንድሮ ያየነው ማለት ነው።
2.1 ሚሊዮን ዜጎችን ተጠቃሚ ያደርጋሉ የተባሉትና 350 ሚሊዮን ብር ወጪ ከተደረገባቸው ውስጥ እየተጠናቀቁ ያሉትን ምክትል አስተዳዳሪው ነግረውናል።
የገበያ ውስጥ መንገድ አለ፣ ውሃ አለ፣ የተለያየ ሼድ አሉ። ከዛ እንትን የታዳጊ ጤና ጣቢያዎች አሉ። የተለያዩ ፕሮጀክቶች አሉ በዚህ ዙሪያ ማለት ነው። ይህንን የሚያነሳልሽን እንደ ምሳሌ ነው የማነሳልሽን እንጂ።
ፕሮጀክቶቹ እየተሰሩ ባሉባቸው አካባቢዎች የሚያጋጥሙ ችግሮች ከይዞታና ሌሎች ተያያዥ ጉዳዮች ጋር በተያያዘም ከህብረተሰቡ ጋር በመሆን መፍታት ተችሏልም ብለዋል አቶ ደስታ።
ከመሬት ጋር ተያይዞ ከህዝብ አገልግሎት ጋር የሚገናኙ ቦታዎችን፣ ከፕሮጀክቱ ጋር የሚያያዙ ነገሮችን ከህብረተሰቡ ጋር በመነጋገር በጊዜ ቶሎ ችግሮቹን ፈተን ስራውም ተሰርቶ እንዲያልቅ ያደረግንበት ሁኔታ አለ ማለት ነው። ብዙ ፕሮጀክቶች ዘንድሮ በብዛት ካሉን ፕሮጀክቶች ውስጥ minimum ከ80% በላይ ለመጨረስ ችለናል በአጠቃላይ ስናየው።
በዞኑ 200 ከሚሆኑት የተለያዩ የልማት ፕሮጀክቶች ውስጥ 170 የሚሆኑት በተያዘላቸው የበጀት ዓመት ለአገልግሎት የሚበቁ ይሆናል። 30 የሚሆኑት የውሃ ፕሮጀክቶችን ጨምሮ ግን በተለያዩ ምክንያቶች በዘንድሮ ዓመት የሚጠናቀቁ አይሆንም።
ካደሩት ውስጥ ማለት ነው የውሃ ፕሮጀክቶች አሉ። ሌላው ደግሞ ያው ኮንትራክተሮች የአቅም ችግርና ይሄ ካለው ከተጨባጭ ጊዜ አንጻር ያለመድፈርና ቶሎ ቶሎ እንደ ሌሎቹ ገብቶበት ሰርቶ ያለመጨረስ ችግር ነበረ። እነሱ በዚህ ምክንያት 30ዎቹ ያደሩ ሲሆን እንደ አጠቃላይ ግን በጣም የሚገርምሽ ነገር በተለይ ሲሚንቶ አሁን ጨምሯል በዚህ ዓመት ታውቃለች ማለት ነው። እና ይሄንን በተቻለ መጠን በቅርበት በማወያየት ህብረተሰቡ ተጠቃሚ መሆን እንዲችል።